ሰላም ሰላም፣ ውድና የተከበራችሁ የሱፍ ቲዩብ ተከታታዮች እንደምናችሁ፣ ሰላም ናችሁ? በያላችሁበት ሰላማችሁን ያብዛልን። እኛ ሰላም ነን አልሐምዱሊላህ። ዛሬ ይዤላችሁ የምቀርበው ቪዲዮ 120 ቆርቆሮ ቤት ሽምብራ ግርፍ ለመግረፍ እንዲሁም ደግሞ ከፊት ለፊት በልስን አድርጎ ጀርባውን ግርፍ ለመግረፍ ምን ያክል material ይፈልጋል ያላችሁኝ ያላችሁ፣ እስቲ እንግዲህ ምን ያክል material እንደሚጨርስ እሱን የምነግራችሁ ይሆናል ማለት ነው። እንግዲህ ብዙዎቻችን ቤታችንን ከመረግን እንደዚሁ ከሰራን በኋላ ግርፍ የማይቀር ነገር ነው። ግርፍ ላይ እንግዲህ የሚያስፈልጉ material ኦች እና እንዲሁም ደግሞ የሚወስዱት material ብዛቶች ምን ምን እንደሆኑ እሱንም የምነግራችሁ ይሆናል ማለት ነው። ውድና የተከበራችሁ የዚህ ቻናል ተከታታዮች እንግዲህ ይህንን ቪዲዮ ለሌሎች እንዲደርስ share እንዲሁም subscribe ማድረጋችሁን አትርሱ። አዲስ ከሆናችሁ ለዚህ ቻናል subscribe እያደረጋችሁ ወደዚህ ቻናል መቀላቀል ትችላላችሁ። እንዲሁም ደግሞ አዳዲስ ስራዎችን የምንቀርብበት ቪዲዮ ቻናል ነው። ትንሽ ያን ያክል ብዙም እንትን የለውም፣ ሙሊት የሚጠይቅ ነው። ያን ያክል የተስተካከለ ምርጊት አይደለም። እንግዲህ ይሄ ቤት አሁን ጃማ ከተማ ላይ ነው የሚገኘው። ጃማ ላይ እንግዲህ ዛሬ የተረከብነው ቤት ነው። እንግዲህ ጃማ ላይ በጣም በሚገርም ሁኔታ ስራዎችን እየሰራ እንገኛለን። በዚሁ አጋጣሚ ጃማ ላይ ሊሰራላችሁ የምትፈልጉ ሰዎች አናግሩን። ቤት ውሃ ልክ እንደዚህ ቤት ማቆም፣ ግንባታ እንዲሁም ደግሞ finishing ስራ እንዲሁም ቦታ ምናምን መግዛት የፈለጋችሁ እዚህ ማህበር ቤት ነው። አሁን ይሄ ማህበር ቤት ላይ አለ። እዚህም ላይ መግዛት ቦታ መግዛትም መሸጥም የፈለጋችሁ እኛን ማናገር ትችላላችሁ። ሰሞኑን ከ15 ከ20 ቀን ድረስ አካባቢ እዚህ ስለሆንን ማንኛውንም ስራ ማሰራት የፈለጋችሁ እዚሁ በዚሁ አጋጣሚ ማናገር ትችላላችሁ፣ እንሰራላችኋለን። እና እንግዲህ 120 ቆርቆሮ ቤት የሚያስፈልገን ግርፍ ለመግረፍ ምንድነው የሚያስፈልገን? አሸዋ፣ ሲሚንቶ፣ ቢስማር፣ ሽቦ ያስፈልገናል ማለት ነው። እነዚህን እንግዲህ ብዛታቸው ምን ምን ያክል እንደሚያስፈልጉ እሱንም የምነግራችሁ ይሆናል ማለት ነው። አሸዋ እንግዲህ በትልቁ አሸዋ እንግዲህ ይሄ አንድ ሲኖ ነው የምታዩት፣ አንድ ሲኖ ነው። የአካባቢ በጣም ወደድ ይላል። እዚህ ጋር አሸዋ በጣም ውድ ነው። የአሸዋ ዋጋ 25,000 ብር ነው። አንድ ተኩል ነው። ግማሽ ሲሆን 12,500 ብር ማለት ነው ግማሹ። በአጠቃላይ ስንት ይፈጃል ማለት ነው? አሸዋ 37,000 ብር ያስፈልገናል ማለት ነው። ይህ የምትመለከቱት እንግዲህ ቤቱ ትንሽ ጎዳለ ነው፣ ከተመረገ ትንሽ ቆይቷል። ኢንሻአላህ የገረፍን እንዲሁም ደግሞ በጣም አበጃይተ ነው ይህን ቤት በማይመስል መልኩ ሰርተን ይዘላችሁ የምንቀርብ ይሆናል ማለት ነው። እንግዲህ 120 ቆርቆሮ ቤት ሲሚንቶ 60 ኩንታል እስከ 50 ምናምን ኩንታል አካባቢ ነው የሚጨርሰው። ነገር ግን ይሄ ቤት ትንሽ ጎዳ ስላለ እንደምትመለከቱት ትንሽ ከተመረገ ቆየት ብሏል። ዝናብና ወጨፎ አግኝቶታል። ይሄ አሁን 70 ኩንታል ይጨርሳል። 70 ኩንታል ሲሚንቶ ያስፈልገዋል ማለት ነው። ምርኪቱ ደህና ከሆነና የተስተካከለ ከሆነ 60 ኩንታል እስከ 55 ኩንታል ይበቃቸዋል ማለት ነው። ሌላ በመቀጠል የሚያስፈልገን ምንድነው? ሽቦ ነው። ሽቦ ይወጠራል። በዚህ ጋር የምትመለከቱት እንግዲህ ሽቦ ሁሉም ቦታ ከተወጠረ በኋላ የሚሰራው ሽቦ እንግዲህ እንደ ቤቱ ርዝማኔ ይወስናል ማለት ነው። አሁን ይሄ ቤት እንደምታዩት አጭር ነው። በዚህ አካባቢ ላይ ያሉ ቤቶች እንኳን አጫጭር ናቸው። እነሱ እዚህ አካባቢ ላይ 7 ጥቅል ሽቦ ያስፈልገናል ማለት ነው። እንግዲህ በሌላ አካባቢ ላይ ሌላ ወደ ደሴ ኮምቦልቻ፣ እንዲሁም ወደ ኬሚሴ ወደኛ ሰፈር አካባቢ ያሉ ረጃጅም ነው ቤቱ። እዛ አካባቢ ላይ 9 ጥቅል እስከ 8 ጥቅል አካባቢ ይፈጃል ማለት ነው። በዛ አካባቢ ላይ እንደ ቤቱ እርዝማኔና እንደ ቤቱ ቁመን ይወስናል ማለት ነው። በዚህ አካባቢ ላይ ላለ ቤቶች 7 ጥቅል ሽቦ ይበቃል። ሌላ እንግዲህ በመቀጠል የምንጠቀመው ቢስማር ነው። ቢስማር እንግዲህ ሽቦ ስንወጥር ዋናውን ነገር የሚጫወተው ቢስማር ነው። ቢስማሩ እንጨት ማግኘት አለበት ማለት ነው። እያንዳንዱ እንጨት ካላገኘ ጭቃው ላይ ከሆነ ምንም ትርጉም የለውም፣ ይወርቃል ማለት ነው። ሲሚንቶ በሚሞላበት ሰዓት ወደኋላ ይነሳል። ቢስማሩ እንጨት ማግኘት ስላለበት በስነ ስርዓት ቢስማር መመታት ስላለበት ቢስማርም እንደዛው 7 ካርቶን ወይም 8 ካርቶን ያስፈልገናል ማለት ነው። ቢስማር ማለት ነው። ከዛ እንግዲህ ምን አለ የሙያ ነው ያለው፣ የእጅ ሙያ ነው ያለው። እንግዲህ የሙያተኛ እንደ ሙያውና እንደ አሰራሩ ይለያያል። አሁን ይሄ እዚህ ጫማ አካባቢ ላይ የሚሰራ የምታዩት አሳያችሁ። ይሄ አሁን የምትመለከቱት በረራ ግርፍ ነው። በረራ ግርፍ ይባላል።
እንዳያችሁት እንግዲህ ይሄኛው በረራ ግርፍ ነው፣ ባንዴ ነው የሚሰጡት ማለት ነው። ሌላ ደግሞ እንግዲህ በእኛ ደግሞ ዝም ብሎ በረራ ግርፍ ገርፎ ከዚህ በላይ ልስን የሚለሰን አለ። ልስን ከለስኖ እንደገና ሶስት የሽምብራ ግርፍ የሚገረፍ አለ ማለት ነው። እንዳሰራሩ የሁሉም አሰራር አሁን ይሄ በረራ ግርፍ ይባላል ማለት ነው። በረራ መጀመሪያ ላይ ይገረፋል ማለት ነው። ይህንን በረራ ግርፍ ተገርፎ normal እዚህ ጋር ላይ ሽምብራ ግርፍ የሚገረፍ አለ። ሽምብራ ግርፍ መግረፍ የሚገረፍ አለ። ሲቀጥል ደግሞ ይሄ በረራ ግርፍ ከተገረፈ በኋላ ሙሉ ልስን ይለሰናል። ልክ ሙሉ እንደ ብሎኬት ቤት ልስን ከተለሰነ በኋላ ሽምብራ ግርፍ የሚገረፍ አለ ማለት ነው። ለቤታችን በጣም አሪፍ የሚሆነው እንደዚህ በረራ ግርፍ ከተገረፈ በኋላ ልስን መለሰን አለብን ማለት ነው። ሙሊቱ እንዲሞላ ይሄ የምትመለከቱት አሁን ሽምብራ ግርፍ በረራ ግርፍ ስለተገረፈ ይሄ በተገረፈበት ሽምብራ ግርፍ ስንገርፍ level አይመጣም ማለት ነው። ይሄንን እንግዲህ በረራ ግርፍ ከገረፍን በኋላ ሙሉ መለሰን አለብን ማለት ነው። ሁለተኛ ከተለሰነ በኋላ ሽምብራ ግርፍ ብንገርፍ ቤቱን በጣም ያምራል፣ ጥንካሬም ይኖረዋል። እንዲሁም ደግሞ ለቤቱም እኩል ቀጥ ያለ ጠርዝ ይዝልናል ማለት ነው። እንደገናም ደግሞ ለቤቱም ጥንካሬ ይሰጠዋል። እሱ እንግዲህ አሁን በእንደዚህ አይነት መልኩ እንደዚህ አይነት መልኩ የሚሰራ ከሆነ 50 ሺህ ብር እስከ 60 ሺህ ብር አካባቢ ድረስ የሙያ ይፈልጋል ማለት ነው። ነገር ግን እንደዚህ በረራ ግርፍ አንዴ ከሰጥቶ እንደገና ተለስኖ next ግርፍ ከሆነ በሱ አይነት አሰራር ከሆነ 80 ሺህ እስከ 90 ሺህ ብር አካባቢ ይፈልጋል ማለት ነው። ይሄ ማለት ምን ማለት ነው? የሙያተኛ ዋጋ እንግዲህ እንዳሰራሩ ሊለያይ ይችላል ማለት ነው። በሚሰራው ስራ በሚሰራው የሙያ አይነት እንደሱ ሊለያይ ይችላል። እንደምትመርጡት ስራ እንደምትፈልጉት አይነት ስራ ተደርጎ በምትፈልጉት አይነት መልኩ ዋጋው ይለያያል ማለት ነው። እንግዲህ ውድና የተከበራችሁ የዚህ ቻናል ተከታታዮች ቤታችሁን ማስገረፍ ከፈለጋችሁ እኛን አማክሩን። እጅግ በተለየና በሚያምር መልኩ ገርፍ እየገረፍን እናስረክባችኋለን። እንዲሁም ደግሞ ለቤቱ በሚጠቅመው አይነት ስራ እየሰራን እናስረክባችኋለን ማለት ነው። ደክማችሁ ለፍታችሁ የምትሰሩትን ቤት ፏ ብትን አድርገን እንሰራላችኋለን። ኢንሻአላህ እንግዲህ ይህንን አሁን ያያችሁትን ቤት ገራርፈን እንዲሁም ደግሞ በረራ ግርፍ እየገረፍን እየለሰንን ማዕዘን ላይ ጠርዞች አሉ፣ የተለያዩ አይነት ዲዛይኖች አሉ። እሱን ሰርተን ይዘንላችሁ የምንቀርብ ይሆናል ማለት ነው። አሁን ይዤላችሁ እየቀረብኩት የ120 ቆርቆሮ የሚያስፈልጉ ማቴሪያሎች እና ምን ያክል እንደሚጨርስ ሂሳብ መስራት ስለሚያስፈልጋችሁ ለእሱ ነው ይዤላችሁ የቀረብኩት ማለት ነው። ይሄ ቪዲዮ ከተመቻችሁ like like subscribe አድርጉ፣ ለሌሎችም share አድርጉ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።